ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ እንደተለመደው ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። እንግዲህ ዛሬ ያው ለሩታ ሀሳብ አስተያየታችንን እኔም የራሴን የግሌን ሀሳብ አስተያየት ለመስጠት ብቅ ብያለሁ ማለት ነው። እንግዲህ ሩታ ያው ከባድ ውሳኔ ወስናለች በሚያሳዝን ሁኔታ። እንግዲህ አብርሽ የሌላ ሰው ሆኖ ማየት አልችልም፣ እሱን ከማይ እኔ ከሀገር ወጥቼ ያው ትምህርቴን እማራለሁም ራሴንም በስራ busy ማድረግ ነው የምፈልገው ብላ ነበር። እንዲህ ሩታ የኔ ቆንጆ ምን ወጣሽና ነው ለሱ ብለሽ ሀገር ጥለሽለት የምትሄጂው? እንዲያውም ራስሽን ፏ አድርገሽ ራስሽን ጀግና ሴት፣ እንዲያውም ምሳሌ ደግሞ ሄለን አለችልሽ አይደለ እንዴ? እንደ ሄለን መሆን አለብሽ። ግን አብርሽ ቢሄድ እኮ አበበ ይመጣል፣ አበበ ቢሄድ ከበደ ይተካል። ስለዚህ ምንም የሚያጨናንቅሽ ነገር የለም። ግን እዚህ ጋር ያጠፋሽው ጥፋት ቤተሰብ አለሽ፣ ወልዶ ያሳደገሽ አለሽ፣ ሙሉ ቤተሰብ አለሽ እና እነሱን ነው ማማከር ያለብሽ እንጂ እዚህ ጋር ትናንትና ያገኘሻቸውን ሰዎች አይደለም ማማከር ያለብሽ። እዚህ ጋር ትልቅ ስህተት ሰርተሻል። እነሱም ምን አገባቸው? ምን ቤት ሆነው ነው የእነሱን ፍቃድ የምትጠይቂው? ወልደው ለዚህ ክብር ለዚህ ወግ ማድረግ አብቅተውሽ እዚህ ላደረሱሽ ቤተሰቦችሽ ነበር እንጂ ማማከር ያለብሽ እነዚህ ትናንትና ለመጡ 20 ቀን አይሆናቸውም እነዚህ ጓደኞችሽ ተመጡ እና ለእነሱ ይህንን ውሳኔሽን ተናግረሽ ምንም መፍትሄ ያለው አይመስለኝም። በጣም ተታልሻል። ግን እዚህ ጋር መፍትሄ ያለው መስሎሽ ተሆነ ይሄንን ውሳኔ ለእነሱ ያጋራሻቸው ማለት ነው። መጀመሪያ ቤተሰብ ጠይቀሽ እህት ወንድሞችሽ፣ እናት አባቶችሽን ጠይቀሽ የሚወስኑትን ውሳኔ ማለት አንቺ የወሰንሽውን ውሳኔ ላይ መስማማታቸውን አንቺ ራስሽ ማረጋገጥ። እንግዲህ ሂጂ ካሉ መርቀው በስነ ስርዓት ይሸኙሻል። አትሄጅም ካሉሽ ደግሞ በስነ ስርዓት ጀግና ሴት ከሆነች ልክ ሄለን ምሳሌ ነሽ። በቃ አለቀ። እና ራስሽን ጀግና አድርገሽ ከማንም በላይ ራስሽ ኩርት ብለሽ አይኑ እያየ አጠገቡ ነበር መለወጥ ያለብሽ ማለት ነው። እንደዛ ያለ ውሳኔ ቀሽም የሆነ ምንትን ውሳኔ መወሰን የለብሽም ብዬ ነው የማስበው። እንግዲህ ይህን አብርሽ አባትም ደግሞ በጣም ተቆጥቷል። እንግዲህ ትናንትና በኤፍሬም ቻናል ላይ ተለቆልን ነበረ። በጣም ተጨመላለቃችሁ፣ ነገም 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 የምትለቁት እናንተ እንደማየው በጣም አበዛችሁት በማለት እንግዲህ የአብርሽ አባት በጣም አዝነዋል። ነገሩን እንግዲህ በጠረጴዛ ዙሪያ ለመፍታት አዲስ አበባ ሄዳለሁኝ፣ አንተ ባትወስደኝ አብርሽ ያለበት ቦታ በዛ ማድረጌ በዚህ እገባለሁ ሲሉ ነበር። እንግዲህ ነገርዮ እየከረረ መጥቷል። መቼም ይህ ነገር ድራማ ቢሆን ቢያንስ እኛን ቢያታልሉን ያው ቤተሰብን ያታልላሉ ብዬ አላስብም። ስለዚህ ይህ ነገር እውነተኛ ነው ብዬ ላስብ ወይም ላምንበት የቻልኩት ይህን አብርሽ አባት እንደዚህ በመሆኑ ነው። ምክንያቱም ያው ቢያሞኙን ቢያሞኙን እንኳ እኛን ነው እንጂ ቤተሰቦቻቸውን ያሞኛሉ ብዬ አላስብም። ወይንም ይሄ ነገር እውነት ቢሆን ይሄ ነገር ውሸት ቢሆን እሳቸው ይሄ ሁሉ አገሩ ምስቅልቅል መውጣቱ ማለት ዩቲዩብ ራሱ ምስቅልቅሉ ወጥቷልና ይህን ሁሉ እያዩ ዝም የሚሉ አይመስለኝም። እናንተ እውነታውን የማትናገሩ ከሆነ እኔ እውነታውን አፈርጣለሁ ብለው የሚናገሩ ይመስለኛል ማለት ነው። እና ይህ ነገር ግን እውነት ነው ብዬ ደግሞ ያሰብኩበት ምክንያት ያው እንደምታዩት እሳቸው ያው አዲስ አበባ ገብቼ ችግራቸውን በጠረጴዛ ዙሪያ እፈታለሁ በማለታቸው እንግዲህ እውነት ሊሆን ይችላል የተጣሉበት ምክንያት ብዬ ነው የማስበው። በመቀጠል እንግዲህ አብርሽና ፍቅር አሁን የያዙት ነገር ትክክለኛ ፍቅር አይመስለኝም። ዝም ብሎ normal እህትና ወንድምነት ነው የሚመስለኝ። እንዴት ነው አብርሽ አንድ አመት ሙሉ ከያዛት ፍቅረኛው ማለት ሊጋቡ አንድ ወር የቀራቸው ፍቅረኛሞች ናቸው እንግዲህ አብርሽና ሩታ ማለት ነው። እና እንዴት ነው የአንድ አመት ሙሉ የገነቡትን ፍቅር በ4 ቀን በ5 ቀን አፍርሶ ወደ ቀድሞ ፍቅረኛ ይመልሳል የሚባለው ነገር አይዋጥልኝም፣ ሊሆንም አይችልም። እነሱ ያው የሰውን አይን ለመሳብ ያው subscribe እና እይታ ማለት view ዋቸው በጣም እንዲታይላቸው አስቦ ይመስለኛል ይሄን ነገር የሚሰሩት። ምክንያቱም ፍቅርም ደግሞ እምቢ ያላለችበት ምክንያት ጥቅሙም ለራሷ ስለሆነ ነው። ማለት ጥቅሙ ለአብርሽ ብቻ ስላልሆነ በሀሳቡ ተስማምታ ይህንን ቪዲዮ ለመሰራት የተስማማኝ ነው የሚመስለኝ። ማለት አንድ ሰው አንድ አመት ሙሉ አብሮ የኖረ ሰው መቼም ሲለያዩ እኮ ብዙ ጣጣ አለው አይደለ? ምንም ፊርማ ባይኖራቸው ቤት ውስጥ ያፈሩት ንብረትም ሊኖር ይችላል። ብዙ ነገሮች እነዛ ሊከፋፈሉ ይገባል እና ደግሞ በመሀላቸው ትልቅ ሰው ገብቶ ሊሸመግላቸው ይገባል። በ4 ቀን በ5 ቀን ውስጥ ማለት ሩታን ጥሎ ወደ ሌላ ሰው መሄዱ ትክክለኛ መስመር ነው ብዬ አላስብም።
አብርሽ የሚሰራው ነገር ሀሰት መስመር ነው። ሩታም ደግሞ ያለችበት ሁኔታ ሩታ ያለችበት ሁኔታ እንግዲህ በጣም ከባድ ነው። ማለት ብዙ ጊዜ ያው ራሷን በመጉዳት ላይ ነው ያለችው። እንግዲህ የሚሰሩት ነገር እውነትም ሆነ ውሸት በጣም እየተጎዳች ነው ያለችው። ማለት የእሷን act ወይም የእሷ ተውኔት እንግዲህ ሀሰት ነው ለማለት በጣም ይከብዳል። እና ሩታ ደግሞ ራስሽን አትጉጂ፣ ራስሽን ጠብቂ፣ ደካማ ጎንሽን ለሰው አትናገሪ። ግን እዚህ ጋ ሜሪ ደግሞ አንድ ጥፋት ያጠፋችው ነገር ይህን ሁሉ ህይወታቸው ምስቅልቅልቅልቅል ታደረገች በኋላ እጄን አንስቻለሁ፣ ከእነሱ ህይወት ውስጥ እኔ የለሁበትም፣ አብርሽ በጣም ይቅርታ ምናምን ስትል ነበር። ግን ይህንን ህይወት አንቺ እንዳበላሸሽ ራስሽ ነሽ ማስተካከል ያለብሽ እንጂ ሌላ ሰው አንቺ ያበላሸሽው ነገር ላይ ይገባል ብዬ አላስብም። አለምክርም ይሄን ነገር እንዳበላሸሽ አስተካክል ብዬ የማስበው። እና ሩታ እንግዲህ ያው ቤተሰብም ሄደሽ ተሰናብተሽ አንቺ ውሳኔሽን ወስነሽ ያው በሰው በሀገሩ ሲኖር ነው ደስ የሚለው። ብዙ እንትን ባትደፋፈር ይሻላል ብዬ ነው የማስበው ለነገሮች ማለት ነው። ተረጋግተሽ ራስሽን አረጋግተሽ አሁን በጣም ስለተናደደች በውስጧ በጣም ጨስ ስላለች ነው ይሄንን ውሳኔ የወሰነችው ብዬ የማስበው። ሰው እንግዲህ እንኳን በህይወት ተለያይቶ አይደለም ሞት ራሱ እግዚአብሔር ሲለያያቸው ያው ወደፊት ህይወታቸውን እያሰቡ አመት 2 አመት ነው የሚጎዱት። ከዛ በኋላ በጣም ደስተኛ ህይወት ይኖራሉ። ያላሰቡት ደስታ በቤታቸው ይገባል። እና ዋናው ትዕግስት ነው። ፈጣሪሽን ፍሪ፣ ከሱ ቃል ውጭ አትውጪ እንጂ ነገ መልካም ቀን ነው። ወደፊትሽን እያሰብሽ እንግዲህ መልካም ነገሮችን እያሰብሽ ራስሽን በጥሩ ሁኔታ ላይ ትሪት እያደረግሽ ብትቀጥይ መልካም ነው ብዬ አስባለሁኝ። እንግዲህ ሩታ ደግሞ ጀግና ነች። ምክንያቱም ከአሁን በፊትም ደግሞ ብዙ ነገር ተቋቁማ ያው የአብርሽን ፍቅር ያገኘችው በብዙ ሰው እርዳታ ቢሆንም ግን እሱን ለማጣት ደግሞ ያው ብዙ ሰዎች መሀላቸው ቢገቡም ወደፊትም ደግሞ ራሷን ለመቻል ወይም ጠንካራ ሴት ለመሆን ማንም እገዛ ያስፈልጋታል ብዬ አላስብም። በብዙዎች ዘንዳ ያው ስለተገፋችን በሰው አፍም ስለገባችም ራሷን ጀግና አድርጋ ብትመጣ ይበልጥ የተሻለ ይሆናል ብዬ አስባለሁ። ሩታ ደግሞ ራሷን ከጠበቀች ጀግና ሴት ከሆነች ማለት ነው እንኳን አይደለም አብርሽ ከአብርሽ በላይ የሆኑ መቶ አለቃዎች ይመጣሉ። ግን ያው ፍቅር ደግሞ ያው ታንድ ሰው ነው ይባላል። ወደፊትም ደግሞ እግዚአብሔር ያውቃል። ሩታ ደግሞ ከዚህ በላይ የምታፈቅረው ሰው ሊኖር ይችላል። ይሄ ደግሞ የአፍላነት እድሜ ሊሆን ስለሚችል ምርጫችንን አናውቀውም። መርጠን ነው የምናርፈው። ፈጣሪ ደግሞ ስጦታችንን ሽልማታችንን ደግሞ እሱ በራሱ ጊዜ ይሰጠናል እና እርግጠኛ ነኝ ደግሞ ተስማምተው በፍቅር ነገ ተነገ ወዲያ እንደሚመጡልኝ ሙሉ ሙሉ እምነት አለኝ። ያለው ነገር ያው fake ነው የሚመስለኝ፣ እንደ normal እህትና ወንድምነት ነው እንጂ ትክክለኛ የፍቅር ህይወት አይመስለኝም። ይሄኛውን ምዕራፍ ሳይዘጋ ሌላ ምዕራፍ ይከፍታል ብዬ አላስብም። እንግዲህ ማለትም ደግሞ ለሁሉም ይህን ነገር የከፈተው ወይንም ይሄን ነገር የሚሰራ ያለው በአሁን ሰዓት ያው የሰውን እይታ ለመሳብ ነው ብዬ ነው የማስበው። ለማንኛውም እንግዲህ ይሄን ካልኳችሁ ይበቃል። ካጠፋሁኝ ይቅርታ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ የቆያችሁ ከልቤ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያድርግልን። ቻው።